እኛ የእንግሊዘኛ አስተማሪዎች ብዙ ጊዜ እንግሊዘኛ ቋንቋን መማር በጣም ቀላል ነው ብለን ስንናገር ትሰማላችሁ። ነገር ግን በተቃራኒው በርካታ ተማሪዎች ደግሞ እንግሊዘኛ ቋንቋን መማር በጣም ከባድ ሆኖባቸው እናያለን። እንግሊዘኛን መማር በጣም ከባድ ከሚያደርጉብን የእንግሊዘኛ ትምህርቶች ውስጥ ዋነኛው የእንግሊዘኛ tense ኦች ናቸው። እንግሊዘኛ ላይ እንደምታውቁት በርካታ tense ኦች ይገኛሉ። እነዚህንም tense ኦች ተምሮ በመረዳት ለንግግርና ለጽሁፍ ሳይሳሳቱ በአግባቡ መጠቀም ለብዙ ተማሪዎች ከባድ ፈተና ነው። ከ tense በማስከተል ደግሞ even ጎበዝ የእንግሊዝኛ ተማሪዎች የምንላቸው እንኳን ከዛም አልፎ ደግሞ በትምህርት ደረጃቸው በስራ ቦታ ትልቅ ቦታ የደረሱ ሰዎች የሚቸገሩበት የእንግሊዘኛ spelling ነው። Spelling ማለት የእንግሊዘኛ ቃላቶችን ሳንሳሳት በአግባቡ መጻፍ ማለት ነው። በመሆኑም ሰዋሰው አካዳሚ እነዚህን ሁለት የተማሪዎች ችግር በመረዳት ሁለቱም ትምህርት ላይ ሙሉ የእንግሊዘኛ ኮርስ አዘጋጅቶላችኋል። ሙሉ ትምህርቱም እዚሁ ዩቲዩብ ላይ በነፃ የምንለቅላችሁ ነው የሚሆነው። እነዚህ ሁለት ኮርሶች መለቀቅ የሚጀምሩት በኢትዮጵያ ቀን አቆጣጠር ህዳር 30 ማለትም ሰኞ ዕለት ሲሆን ሁሉንም ትምህርት ስናስተምራችሁ ትምህርቶቹን ተከታትላችሁ በአግባቡ እንድትረዱና ውጤትም እንድታዩባቸው የሚያግዟችሁን የሚነበቡ ኖቶች ትምህርቶቹ ዩቲዩብ ላይ ከመለቀቃቸው በፊት ቴሌግራም ቻናላችን ላይ የምንለቅላችሁ ይሆናል። በመሆኑም አሁኑኑ የቴሌግራም ቻናላችንን ከታች description ላይ ባስቀመጥላችሁ link እየገባችሁ join ማድረጋችሁን አረጋግጡ። በተረፈ ህዳር 30 በሰላም እንገናኝ። በርካታ የእንግሊዘኛ ቋንቋ ተማሪ እንግሊዘኛ ላይ ብዙ ቃላቶችን ስለሸመደደ መናገር የሚችል ይመስለዋል። ነገር ግን በርካታ ቃላቶችን ብንሸመድድም እነዛን ቃላቶች አገጣጥመን ሀሳባችንን በእንግሊዝኛ መግለጽ ብዙ ጊዜ ያስቸግረናል። እዚህ ጋር የሚታየው ዋነኛው ችግር የምናውቃቸውን ቃላቶች አገጣጥመን እንግሊዘኛ ላይ ሀሳባችንን መግለጽ የምንችልባቸውን አረፍተ ነገሮችን መመስረት አለመቻልን ነው። በመሆኑም በዛሬው ቪዲዮ የምናየው ቃላቶችን አገጣጥመን የተለያዩ sentence ኦችን በመስራት ሀሳባችንን በቀላሉ በእንግሊዝኛ እንዴት አድርገን መግለጽ እንደምንችል ይሆናል። አሁን የምትገኙት በሰዋሰው አካዳሚ የዩቲዩብ ቻናል ላይ ሲሆን ስሜ ምንተስኖት ወንድም ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የእንግሊዝኛ ቋንቋ ትምህርቶቻችንን መከታተል ትችላላችሁ። ቀጥታ ወደ ትምህርታችን። እንግሊዘኛ ተማሪዎች ብዙዎቻችሁ የምትጠይቁት እንዴት አድርጌ ነው የተለያዩ የእንግሊዝኛ ቃላቶችን በማገጣጠም ሀሳቤን መግለጽ የምችለው የሚለው የአብዛኞቻችሁ ጥያቄ ነው። በመሆኑም ልጅ እያለን እንግሊዝኛ ቋንቋን መማር ስንጀምር መጀመሪያ የተማርነው sentence ሰርተን ከሰዎች ጋር መግባባት አልነበረም። መጀመሪያ ቋንቋ መማር ስንጀምር ከምንድን ነው የጀመርነው? ከ letters፣ ከፊደላት ነው የጀመርነው አይደለም? ምክንያቱም በአንዴ ዘለን የምንማረው ነገር ስላልሆነ ነው። Then 26ቱን የእንግሊዝኛ letter ኦች ከተማርን በኋላስ እነዛን በመጠቀም words፣ ቃላቶች እንዴት እንደሚመሰረቱ። ብዙዎቻችን ቃላቶችን ማጥናት ችግር የለብንም። Dictionary ገልጠን ሊሆን ይችላል ወይም በተለያየ መንገድ ቃላቶችን እንሸመድዳለን። ነገር ግን እነዚህ ቃላቶች አይደሉም እንድትናገሩ የሚያደርጓችሁ። እነዚህ ቃላቶች አይደሉም ከሰዎች ጋር እንድትግባቡ የሚያደርጓችሁ። ከቃላቶቹ በኋላ ሲያድጉ ወደ የት ይሄዳሉ? ወደ phrase። Phrase የሚለው ለአሁኑ እንተወውና እኛ አሁን የምንፈልጋት ምንድነች? መጨረሻ ላይ እዚህ ጋር ማስቀምጣት sentence። That means ለመናገር ስትፈልጉ የምትጠቀሙት sentence ነው። ለምንድን ነው word ብቻ ተጠቅማችሁ ማትናገሩት? ለምንድን ነው phrase? ለምንድን ነው letter? እነዚህ ሀሳባችሁን እንድታስተላልፉ አያደርጉላችሁም። Phrase እኮ ገና ያልተቋጨ መሀል ላይ ያለ ማለት ነው አይደለም? Sentence ግን ለመናገር የሚጠቅማችሁ ትልቅ tool ነው። ነገር ግን ብዙዎቻችን word እነዚህን በጣም በርካታ ቃላቶችን እንይዛለን። እነዚህን ወዴት መቀየር ይከብደናል? ወደ sentence መቀየር ይከብደናል። Which means አንዱን ቃል ከሌላው ቃል ጋር ማገጣጠም። እንዴት ነው እንደዛ የምናደርገው? በጣም ቀላል ነገር ነው። በጣም ቀላል ነገር ነው። ስህተት የሚፈጠረው ምንድን ነው? ሁሉንም ቃላቶች አንድ አይነት አድርገን እንወስድና ዝም ብለን መደርደር ይሆናል። የሆነ ነገር ለመናገር ስንፈልግ አበበ በሶ በላ ከሆነ በእንግሊዝኛ አበበን፣ በሶን፣ በላን ድርድር እናደርገዋለን። ያ sentence አይደለም። ያኔ ነው እንግሊዘኛችን ስህተት የሚሆነው፣ መናገር የማንችለው፣ ከሰዎች ጋር መግባባት የማንችለው። So እንዴት አድርገን ነው ቃላቶችን የምናገጣጥመው? የመጀመሪያው ልብ ብላችሁ እዚህ ጋር ተከታተሉ። አንድ ልንናገር ስንል መጀመሪያ ላይ የምናመጣው ሁሌ ምንድን ነው? Subject፣ S subject።
Subject ማን ነው? Word ውስጥ የሚገኝ ነው። Word ነው subject ሆኖ የሚመጣው። Subject ምንድን ነው ማወቅ አለብኝ። Then ለመናገር ስፈልግ ከ subject ኡ አጠገብ ምን ማምጣት እችላለሁ? Verb። ስለዚህ የመጀመሪያው ቀላሉ እንግሊዘኛ ለመናገር ምንና ምንን ማጣመር ነው? Subject ንና verb ን ማጣመር ነው። Subject ንና verb ን፣ አበበንና መብላትን ማጣመር ነው። ይሄ የመጀመሪያው ነው፣ ግን ብቸኛው ነው አይደለም። ሁለተኛውን ደግሞ ላሳያችሁ። Subject ንና verb ን of course ታጣምራላችሁ። ግን subject ና verb ን ብቻ አይደለም። ምን ይከተላል? Object ካመጣችሁ ይሄም ሌላኛው የንግግር ክህሎት። ስለዚህ አሁን ቃላቶቻችንን እዚህ ውስጥ እያመጣን እያገጣጠምን ልንናገር ነው ማለት ነው። እሺ፣ አካሄዳችን እንደዛ ነው። ሶስት፣ ይሄም በቂ አይደለም። እንግሊዝኛ በእነዚህ ብቻ አይደለም የሚመሰረተው። Subject፣ verb፣ ሁሌ object ላትመጣ ትችላለች። ማ ሊመጣ ይችላል? C። What does C represent? Complement ትባላለች። እሺ፣ complement፣ subject verb complement፣ subject verb object። እነዚህን እያመጣን እንናገራለን። በእነዚህ ቦታ የሚገቡት እኮ እነማን ናቸው? Word ኦች ናቸው። የእናንተ ስህተት ግን ሁሉንም word ደስ ያላችሁ ቦታ ታስገባላችሁ። ሁሉም word subject ቦታ አይገባም። ሁሉም word verb ቦታ አይገባም። Object፣ complement፣ እሱን መለየት አለብን። ሶስቱ አሉልን፣ ግን ልጨምርላችሁ። እነዚሁ እንዳሉ እነዚሁ የመጀመሪያውንና አንደኛውንና ሁለተኛዋን እዚህ ጋር ልድገማት። ልብ ብላችሁ እዩ፣ ቀላል ስለሆነ ነው። የመጀመሪያው ማለት subject verb፣ subject verb አምስት ልዩነቱን አሳያችኋለሁ። Subject verb object አይደለም። Subject verb object። አሁን ተመሳሳይ ነው። ከዚህ ምንም የተለየ የለም። ይሄን ከተማራችሁ እዚህ ጋር አይከብዳችሁ። ምን ይጨምርባችኋል? እነዚህ ሁለቱም መጨረሻ ላይ adverb እናመጣለን ንግግራችን ላይ። Adverb ማለት ጊዜን የሚያሳይ፣ ቁርሴን በላው መቼ ሰዓቱን ልትናገሩ ትችላላችሁ። የሆነ ድርጊት አደረግኩ ስትሉ time ኡን ስትናገሩ፣ ቦታውን ስትናገሩ፣ እንዴት እንዳደረጋችሁ ስትናገሩ መጨረሻ ላይ adverb የምትባል ትሆናለች። እሷ እንመጣበታለን። ስለዚህ ከዚህ በኋላ እንግሊዝኛ ልታወሩ ስትፈልጉ subject ን ከ verb ማጣመር፣ subject verb ን ከ object ማጣመር፣ subject verb complement ን ማጣመር፣ subject verb adverb ን ማጣመር፣ subject verb object adverb ን ማጣመር። ይሄንን በደንብ ከተረዳችሁ ዋናው ነገር እንግዲህ የዛሬው ትምህርት ሁላችሁም ይሄን እንድትረዱ ማድረግ ነው። ይሄን ከተረዳችሁ ንግግራችሁ grammatically correct ይሆናል። ይሄ የሰዋሰው ህጉን የተከተለ ንግግር መናገር ትችላላችሁ ማለት ነው። ነገር ግን ወደ እነዚህ ከመምጣታችን በፊት ብዙዎቻችሁ subject ምንድን ነው፣ verb ምንድን ነው፣ object ምንድን ነው፣ adverb ምንድን ነው፣ complement ምንድን ነው የሚለው ላታውቁት ትችላላችሁ። እሱን ካላወቃችሁ ይሄ ትምህርት ይከብዳችኋል። ስለዚህ መጀመሪያ ላይ እነዚህን ተንትነን እንዲህ ምን ማለት እንደሆኑ ቀለል አድርጌ አሳያችኋለሁ። በመሆኑም መጀመሪያ ላይ ልንረዳ የሚገባው አምስቱን የ sentence element ኦች ማለትም subject፣ ሌላስ verb፣ object፣ ሶስቱ እነዚህ ናቸው። ቀጥሎስ complement እና complement and adverb፣ እነዚህን መረዳት ግዴታ ነው። አምስቱን ማወቅ አለብን ማለት ነው። So የተለያዩ example sentence ኦችን እዚህ ጋር ማስቀመጥ እንችላለን። So ለምሳሌ ስለሆነ ሰው ማውራት ይቻላል አይደለ? For example, ምንተስኖት teaches English። ምንተስኖት እንግሊዘኛ ያስተምራል። ስለዚህ እዚህ ውስጥ subject ኣችን ማን ነው? Definitely ምንተስኖት ነው አይደለ? ምክንያቱም እዚህ ውስጥ የሆነ ድርጊት አለ teaches የሚል፣ የዛ ድርጊት ባለቤት ማን ነው? ምንተስኖት ነው። ስለዚህ subject ማለት አንድ sentence ውስጥ የሚወራለት አካል ማለት ነው። እሺ፣ የሚወራለት ድርጊት ሊሆን ይችላል፣ ድርጊትም ግን ላይሆን ይችላል። ለምሳሌ ምንተስኖት ብዬ እንደ ቅድሙ teaches እንደዚህ ያደርጋል ብዬ ሳይሆን is ብል ድርጊት አይደለም ነው። ምንተስኖት is a teacher at ሰዋሰው አካዳሚ ብል እዚች ውስጥ is ድርጊት አይደለችም። ግን አሁንም የማወራው ምንድነው? ስለሆነ አካል ነው። ስለዚህ እዚች ጋር በዋናነት የድርጊቱ ወይም ደግሞ ነው ብለን የምናወራለት አካል subject እንለዋለን ማለት ነው። ምሳሌ ልጨምርላችሁ እችላለሁ። ምሳሌ ልጨምርላችሁ። ለምሳሌ he ate his lunch፣ እሱ ምሳውን በላ ስንል እዚች ውስጥ ate ድርጊታችን ነች። ይህን ድርጊት የፈጸመው he የዚህ sentence subject ነው ማለት ነው። Subject በጣም ቀላል ነገር ነው። ድርጊት ሊሆን ይችላል፣ መሆን ሊሆን ይችላል። ብቻ የምናወራለት አካል subject እንለዋለን። Subject ን ቀለል አድርገን በዚህ መልኩ እንያዘው። What about verb? Verb ምንድን ነው? ከ subject ኡ ቀጥሎ የሚመጡት እነዚህ teach፣ is፣ ate። ምንተስኖት ያስተምራል፣ ምንተስኖት ነው፣ እሱ በላ። ስለዚህ ይሄ subject ኡ የሚያደርገው ድርጊት ሊሆን ይችላል፣ ግን ድርጊት ብቻም አይደለም። መሆን is መሆን ነች። ስለዚህ verb ምንድን ነው? Either action ወይም ደግሞ state of being መሆን፣ ከሁለት አንዱ verb እንለዋለን ማለት ነው። What about object? Object ሁሌ የምትመጣ አይደለችም፣ ግዴታም አይደለችም። Object መቼ ነው የምትመጣው? Verb ኣችን action ከሆነ፣ verb ኣችን action ከሆነ፣ ድርጊቱ የሚተላለፍ ከሆነ፣ which means ምንተስኖት ያስተምራል። That means የሚያስተምረው ነገር አለ ማለት ነው። Action ነው። እሱ በላ፣ that means የሚበላው ነገር አለ ማለት ነው። ተረዳችሁ? ስለዚህ የሚያስተምረው ምንድን ነው? English። የበላው ምንድን ነው? His lunch። ስለዚህ English፣ his lunch ምንድን ናቸው? Object ናቸው። That means ድርጊት ተቀባይ። State of being ከሆነ ግን object አይኖረንም። Object አይኖርም። Object ድርጊት ሊቀበል ነው የሚመጣው። ስለዚህ ሁለተኛው ስታዩት ምንተስኖት is፣ ምንተስኖት ድርጊት አደረገ አላለም። ስለዚህ object አይኖራችሁም። ድርጊት የሚቀበል ነገር እዚህ ጋር የለኝም ነው እያለ ነው። ስለዚህ object ከሌለ ማን ይኖራል? Complement። ይቺ አሁን teacher የምትለው complement ትባላለች። ምንተስኖት is teacher፣ teacher የምትለው ስለ ምንተስኖት የምታወራ ነች እንጂ ድርጊት የምትቀበል object አይደለችም። ስለዚህ object በሌለበት ቦታ ማን ይኖራል? Complement ይኖራል። ባጭሩ sentence ሲመሰረት ቅድም እንዴት ነው ያሳያችሁ? መጀመሪያ በቀላሉ subject፣ verb፣ object ም የለም complement ም የለም። Just subject፣ verb። ወፎች ይበራሉ፣ birds fly ስል subject ነው verb፣ object አለ የለኝም። ሁለተኛው ደግሞ subject፣ verb፣ object። ይቺ verb የምትተላለፍ ድርጊት የምትቀበል ከሆነ object ይኖረናል። ስለዚህ ይቺ verb ወይ ድርጊት ነች ወይ state of being። ግን action ከሆነች object የመኖር chance ኡ ሰፊ ነው። State of being ከሆነችስ፣ ስለመሆን የምታወራ ከሆነስ ይቺ verb ቀጥሎ የሚመጣው ምንድነው? Complement ነው ማለት ነው እንጂ object አይሆንም። ተረዳችሁኝ? ስለዚህ የመጀመሪያዎቹና ዋነኞቹ sentence የሚሰሩት በ subject፣ በ verb፣ በ object፣ በ complement በዚህ መልኩ ይሰራል ማለት ነው። ግልጽ ነው አይደለም? ቀጥሎ ይቺ የመጀመሪያ እና ሁለተኛዋ ምን መውሰድ ይችላሉ? Adverb መውሰድ ይችላሉ። That means ከ verb ኡ ቀጥሎ ከ object ኡ ቀጥሎ adverb ማስቀመጥ እንችላለን። Which means adverb ማለት ባጭሩ ድርጊቱን የሚገልጽ። ምንተስኖት እንግሊዝኛ ያስተምራል። በምን መልኩ ነው የሚያስተምረው? በምን መልኩ ነው? እዚች ጋር የማስተምርበትን መንገድ በፍጥነት ነው፣ በዝግታ ነው፣ በጉብዝና ነው፣ በምን አይነት መልኩ ነው የሚያስተምረው? ድርጊቱን የሚገልጽ። የት ነው የሚያስተምረው? መቼ ነው የሚያስተምረው? Everything ከጊዜ ጋር ከቦታ ጋር የሚመጡ ነገሮች we call them adverb እንላቸዋለን ማለት ነው። ስለዚህ adverb ወይ ከዚህ በኋላ ይመጣሉ ወይም ደግሞ ከ object በኋላ ይመጣሉ ማለት ነው። መጀመሪያ ወደ ዛሬው ትምህርትም ከመግባታችን በፊት እነዚህን አምስቱን ካልተረዳችሁ የእንግሊዝኛ ቃላቶችን ምንም ያህል ብታውቁ አንዱን ከአንዱ እያስተሳሰራችሁ አረፍተ ነገር መመስረት አትችሉም። So make sure እነዚህን የግድ ማወቃችሁን እርግጠኛ መሆን ይጠበቅባችኋል። So ያልገባችሁ ነገር ካለ anything comment ላይ ብታስቀምጡልኝ ወይም ቴሌግራም ላይ reach out ብታደርጉኝ ምላሽ እሰጣችኋለሁ። አሁን እንዴት አድርገን ነው ታዲያ እያጣመርን sentence ኦችን መስራት የምንችለው? ወደ እሱ እንለፍ። ብዙዎቻችሁ በጉጉት ስትጠብቁት የነበረው 4 ወር የሚሰጠው የኦንላይን የእንግሊዝኛ ኮርሳችን ሊጀምር 2 ሳምንታት ብቻ ነው የቀሩት። ከዚህ በፊት ለመመዝገብ በርካታ ተማሪዎች ስትደውሉ ምዝገባ ዝግ እንደነበር እየነገርን መልሰናችኋል። የተደወለውም ስልክ ከአቅማችን በላይ ስለነበረ የአብዛኞቻችሁን ማንሳት አልቻልንም ነበረ። ለእሱም ደግሞ ይቅርታ የምንጠይቅ ይሆናል። የ2017 የመጀመሪያውና በሰዋሰው አካዳሚ በአዲሱ curriculum ኣችን የምንሰጠው የእንግሊዝኛ ኮርስ የሚጀምረው ከ2 ሳምንታት በኋላ ማለትም ታህሳስ 1 ሲሆን ዝግጁነታችሁን ከታች comment section ላይ እንድታሳውቁኝ። ከታህሳስ 1 በፊት የምትደውሉ ተማሪዎች ምንም አይነት ምላሽ እንደማንሰጥ ከወዲሁ ለማሳወቅ እወዳለሁ። መልካም ጊዜ። እንግሊዘኛ ላይ በጣም ቀላል የሚባል የ sentence structure ወይም ደግሞ ሁላችንም as a beginner መናገር የምንችለው simple ንግግር subject ና verb ን ማጣመር ነው። Subject ድርጊት አድራጊው ነው። Verb ኡ ደግሞ ድርጊቱ ነው። አድራጊውን ከድርጊቱ ጋር ስታጣምሩት ንግግር ፈጠራችሁ ማለት ነው። መናገር በዚህ መልኩ ይቻላል። So እኔ birds fly፣ ወፎች ይበራሉ። Birds fly። ስለዚህ እዚህ ጋር birds subject ነው፣ fly ደግሞ verb ኣችን ነው አይደለ? She runs, she runs፣ እሷ ትሮጣለች። They laugh፣ እነሱ ምን ያደርጋሉ? They laugh፣ ይስቃሉ። I study፣ እኔ ምን አደርጋለሁ? እኔ አጠናለሁ። We dance፣ እኛ እንደንሳለን። ምን እያደረግን ነው? Subject ን ከ verb ጋር እያጣመርን ነው ማለት ነው። ስለዚህ አንዳንዴ በዚህ አይነት መልኩ የምናወራበት ጊዜ ይኖራል። የሆነ ድርጊት ባለቤት አለ። ቀጥሎ የምታመጡት ምንድን ነው? ድርጊቱን የሚገልጸውን verb ኡን ታመጣላችሁ ማለት ነው። So በዚህ ሰዓት ይችን ቀላል simple structure መጠቀም ትችላላችሁ። So የተማሪዎች ዋነኛው ችግር ይሄን ይሄን ተጠቀሙ ተብሎ grammatical rule ተሰጥቶ ግን የራሳቸውን create ያደርጋሉ። So የዛሬውም ትምህርት በዋናነት ምንድን ነው? ይሄን ተምራችሁ በቃ ምን ከምን ማምጣት አለብኝ የሚለው እንድታውቁ ነው። So የመጀመሪያው ከአምስቱ ከምናያቸው የመጀመሪያው just subject ኡን ከድርጊቱ ጋር ማምጣት ነው። ስለዚህ እሱ እንደዚህ ያደርጋል፣ እሷ እንደዚህ ታደርጋለች፣ እኛ እንደዚህ እናደርጋለን፣ እኔ እሰራለሁ ስል ምን እላለሁ ማለት ነው? በዚህ አይነት I work አይደለ? እኔ እናገራለሁ፣ I speak። አሁን subject ኡ እኔ ሆንኩኝ። ሌላ ሰውስ ቢሆን እኛ ከሆንን we speak አይደለም የምንለው። ስለዚህ ብቻ ዋናው ነገር ምንድን ነው? እዚች ጋር subject አለ ባለቤት፣ ቀጥሎ የሚደረገውን ድርጊት ብቻ ነው የምትናገሩት ማለት ነው። ይሄንን ትይዛላችሁ። ግን ሁሉም ቦታ ንግግሮቻችን እንደዚህ አጠር ያሉ ናቸው አይደሉም፣ መስፋት አለበት አይደለም። ስለዚህ birds fly ለምሳሌ ይቺን በደንብ ያት፣ ወፎች ይበራሉ ብቻ ብለን ላናቆም እንችላለን። ወፎች በሰማይ ላይ ይበራሉ ማለት ብትፈልጉ እንዴት ነው የምትሉት? ስለዚህ አሁን እዚህ ውስጥ የተጨመረው ማን ነው? በሰማይ ላይ። ስለዚህ ድርጊቱ የሚፈጸምበት ቦታ ነው ይሄ ማለት ነው የተጨመረበት። ስለዚህ ምን ይፈልጋል? It needs adverb። Adverb ማለት አንድ ድርጊት የሚፈጸምበት ቦታ፣ time፣ የተለያዩ ነገሮች ነው። ስለዚህ fly ከሚለው በኋላ in the sky ብለን adverb ትጨምሩበታላችሁ። እንመጣበታለን። ለአሁኑ ወደዛ ውስጥ አልገባም። She runs፣ ትሮጣለች ብቻ ብለን አናቆም መቼም ንግግራችን አይደለም። ጠዋት ጠዋት ትሮጣለች። አሁንም ይሄ ምንድን ነው? Adverb እየተጨመረ ነው። Adverb ደግሞ የሚመጣው ቀጥሎ ነው አይደለም? ትጨምሩበታላችሁ። They laugh፣ ሳቁ። ምኑ ላይ ነው የሳቁት? ትቀጥላላችሁ። I study፣ ምንድን ነው ማጠናው? I study፣ አጠናለሁ። Engineering፣ medicine፣ ምንድን ነው ማጠናው? ስለዚህ ቀጥሎ እዚህ ጋር ደግሞ የማጠናው ነገር ሳመጣ ምን አመጣው ነው የሚባለው? Object አመጣው ነው የሚባለው። ስለዚህ በቂ ስላልሆነ፣ ይቺ subject verb ን ማጣመር በቂ ስላልሆነ ቀጥሎ ደግሞ ምን ያለን subject verb ብለን object ስንጨምር ያለውን ደግሞ እኔ አሁን ደግሞ ሌላ ጠቃሚ ቃላቶችን የምናጣምርበትን መንገድ ነው ማሳያችሁ። እስካሁን ባየነው መሰረት ድርጊት አድራጊ የሆነ ነገር ያደርጋል ብለን ነበር ስናወራ የነበረው። Which means she reads፣ እሷ ታነባለች። ምንድን ነው የምታነበው? አልተመለሰም። መቀጠል እፈልጋለሁ። I drink፣ እጠጣለሁ። ምንድን ነው የምጠጣው? They watch፣ ይመለከታሉ እነሱ። ምንድን ነው የሚያዩት? He eats፣ ምንድን ነው የሚበላው? እሱ ይበላል። We make፣ እናዘጋጃለን። ምንድን ነው የምናዘጋጀው? Which means subject አለን፣ verb አለን። ምን ይፈልጋሉ እነዚህ በአጠቃላይ? They need object። ስለዚህ እናንተም ስትናገሩ እኮ አሁን ትምህርት ሆኖ ብቻ እንዳይቀር አደራ። Just ተምራችሁ የምታልፉት ነገር መሆን የለበትም። እናንተም እኮ ስትናገሩ እኮ ከዚህ የተለየ that much አዲስ ነገር የለውም። ስለዚህ የምታወሩትን subject verb ታደርጉና object ማስከተል ነው ማለት ነው። ስለዚህ she reads books፣ መጽሐፍት ታነባለች። መቼ መቼ? በየቀኑ ወይስ መቼ?
That means ቀጥሎ ላምጣ ካልኩኝ adverb ነው የሚመጣው ማለት ነው። እሺ፣ adverb። አሁን ቅደም ተከተል በዛውም እንድትማሩ የምፈልገው ከ subject መጀመሪያ መምጣት ያለበት subject ነው፣ ቀጥሎ verb ነው፣ ቀጥሎ object ነው። ቅደም ተከተሉ ማዛባት ራሱ እንግሊዝኛችሁን ያበላሽባችኋል። እሱንም ተጠንቀቁ። She reads books. I drink፣ ምንድን ነው የምጠጣው? So is it coffee or tea? ምንድን ነው መገለጽ አለበት። I drink coffee. I drink coffee። ስለዚህ እየጨመርኩ ያለሁት ምንድን ነው? Object ይባላል አይደለ? ይሄ ለእናንተ አይከብዳችሁም። They watch TV or ደግሞ something else፣ የሚያዩትን ነገር መግለጽ ትችላላችሁ ማለት ነው። They watch ቃና፣ they watch EBS፣ ወይም ደግሞ specific የሚያዩት የሆነ ፕሮግራም ካለ እሱን ትናገራላችሁ። He eats፣ ይበላል። ምንድን ነው የሚበላው? He eats an apple፣ Apple ይበላል። He likes ብልስ አሁንም አቁም አልችልም። He likes an apple። We make፣ ምንድን ነው የምንሰራው? ምንድን ነው የምናዘጋጀው? We make cakes፣ ኬክ እናዘጋጃለን አይደለ? So አሁን ከቅድሙ አንድ step ከፍ አለ ማለት ነው። እናንተም ስትናገሩ መጀመሪያ እያወራ ያለሁትኝ what kind of sentence structure ነው፣ subject verb ነው፣ subject verb object ነው ብላችሁ ራሳችሁን መጠየቅ ይጠበቅባችኋል ማለት ነው። So አሁን ሰዋሰው አካዳሚ በጣም ቀላል ነገር፣ ለምሳሌ ሰዋሰው አካዳሚ እንግሊዘኛ ያስተምራል። አራት ነጥብ። ይህም በእንግሊዝኛ ለመናገር ምንድን ነው የሚጠበቅብኝ? Subject መለየት፣ verb መለየት፣ object መለየት። That's it። Subject ሰዋሰው አካዳሚ ነው። እንዳሁኑ she፣ I፣ they፣ he አይደለም። ማን ነው? ሰዋሰው አካዳሚ ነው። ስለዚህ በእንግሊዝኛ ሰዋሰው አካዳሚ፣ ይሄ ረጅሙ subject ነው። Verb ኡ ምንድን ነው? ማስተማር። አሁን ችግራችን በአማርኛ ቅደም ተከተል ቀጥሎ የምትመጣው object ነች። አማርኛ ላይ object አናመጣም። እዚህ ጋር ማስተማር teach፣ then object የሚያስተምረው ነገር English። ሰዋሰው አካዳሚ teaches English ብለን የት ነው የሚያስተምረው? ኦንላይን ስትሉ adverb ጨምራችሁበት ማለት ነው። ስለዚህ ሁለተኛው sentence structure ኣችን subject verb object ነው። ግን መረዳት ያለብን አንድ sentence ስንሰራ subject ግዴታ ነው፣ verb ግዴታ ነው። Object ግን ግዴታ አይደለችም። ምክንያቱም ቅድምም ያለ object sentence ኦችን ሰርተናል። አንዳንድ sentence ኦች ደግሞ በ object ፋንታ ማንን ይወስዳሉ? Complement። ስለዚህ ቀጥሎ የምናየው ደግሞ ምንድነው? ከ verb ቀጥሎ complement የሚመጣበትን ይሆናል። ልብ በሉ። አሁን verb ኦቻችን reads፣ drink፣ watch፣ eats፣ make ድርጊት ናቸው፣ action ናቸው። Read ማንበብ object ይፈልጋል። መጠጣት ድርጊት ናቸው። Complement የሚመጣው verb ኣችሁ action ካልሆነ ነው። Linking verb ይባላሉ። ወይም ደግሞ ባጭሩ አሁን የምናየው የመሆን ግስ በሚመጡ ጊዜ complement ቀጥሎ ይመጣል። እንየው። አስቀድመን ያየነው መጀመሪያ ላይ subject፣ ቀጥሎ verb፣ ቀጥሎ ደግሞ ምንድን ነበር? Object ነበር የሚመጣው። ለምንድን ነው object የሚመጣው? ምክንያቱም ድርጊት ነበር፣ ድርጊቱ ደግሞ ይተላልፋል። That means ድርጊት ተቀባይ ይፈልጋል። እዚህ ጋር ያሉትን በደንብ ያቸው። She is፣ እዚህ ጋር verb ኣችን ማን ነው? Is ነች። ስለዚህ is object ትፈልጋለች ወይ? Object ማለት ድርጊት የሚቀበል ነው። እሷ የሆነ ነገር አደረገች ካለን that means ያን ድርጊት የሚቀበል ያስፈልገኛል። እዚህ ጋር ግን መሆን ነው። The sky is፣ ሰማዩ እንደዚህ ነው ልንለው እንጂ ሰማዩ ድርጊት አልፈጸመም። They are። ስለዚህ the room is፣ ልብ ብላችሁ I am የመጡት verb ኦች is፣ are፣ am ምንድናቸው? ሁሉም being የመሆን ግስ ናቸው። ስለዚህ verb it may be an action or state of being። Action ከሆነ object ነው የሚመጣው። እዚህ ጋር ግን የምታመጡት ምንድን ነው? She is ብላችሁ እሷ የሆነችውን ነገር፣ the sky is ብላችሁ ሰማይ የሆነውን ነገር ምን ይባላል? Complement. We call it complement። Okay። ስለዚህ complement ማለት እዚህ ጋር የምታስቀምጡት ነገር ስለ subject ኡ መረጃ የሚሰጣችሁ ነው። ለምሳሌ she is ብለን ዶክተር ብንል A doctor ምንድን ነው? ስለ እሷ መረጃ የሚሰጠኝ ነው። ሌላስ? The sky is blue። ይሄ blue የሚለው ቃል ስለ ሰማዩ መረጃ የሚሰጠኝ ነው። So we call it complement. They are happy። ስለዚህ ይቺ happy የምትለው ምንድን ነች? ስለ እነሱ መረጃ የምትሰጥ ነች ማለት ነው። The room is clean። ስለዚህ clean የምትለውም ስለ room ኡ መረጃ ነው የምትሰጥ። I am ብዬ ለምሳሌ ምን ማለት እችላለሁ? I am tired፣ ደክሞኛል። ይቺ tired የምትለዋ ስለ እኔ መረጃ የምትሰጥ ነች። ስለዚህ ቀጥሎ የመጡት እነዚህ ምንድን ናቸው? Complement እንላቸዋለን ማለት ነው። እስካሁን ባየነው መሰረት የግድ subject መጀመሪያ ያስፈልጋል። ምንም አይነት ንግግር ልትናገሩ ስትሉ subject ያስፈልጋችኋል ማለት ነው። በደንብ ይህም ማወቅ አለባችሁ። ከ subject ቀጥሎ ደግሞ ሌላኛው ግዴታ የሚመጣው ማን ነው? ከ subject ቀጥሎ verb። Verb። ስለዚህ subject verb ብቻ አድርጋችሁ sentence ልትሰሩ ትችላላችሁ። ወይም ደግሞ subject verb ብላችሁ ከ verb ቀጥሎ object ሊመጣ ይችላል። ከ verb ቀጥሎ complement ሊመጣ ይችላል። ስለዚህ እንግሊዝኛ by the way በዚህ ነው የሚሰራው። ብዙ ንግግሮችን ልብ ብላችሁ ካያችሁ ወይ subject verb ነው፣ ወይ subject verb object ነው፣ ወይ subject verb complement ነው። ነገር ግን ብዙ ጊዜ ስናወራ ደግሞ ምን ጨምራለን? ድርጊቱ የተካሄደበትን ቦታ፣ ድርጊቱ የተካሄደበትን ሰዓት፣ ድርጊቱ በምን ያህል ድግግሞሽ ይደረጋል፣ ድርጊቱ ደግሞ እንዴት ተፈጸመ እያልን ድርጊቱን የምንገልጽበት ቃል አለ። ድርጊቱን የምንገልጽበት ቃል አለ። ስለዚህ ድርጊት ካልን complement ን ይችን አይመለከትም። እዚህ ውስጥ ድርጊት የለም። እሺ፣ እዚህ ውስጥ ድርጊት የለም አይደለም። ስለዚህ ስለ ሁለቱ ነው የምናወራው። ስለዚህ ድርጊቱ የሚገልጽ ቃል ሲመጣ እሱ ምን እንለዋለን? Adverb እንለዋለን። ስለዚህ መጨረሻ ላይ ማምጣት ትችላላችሁ። Adverb ቦታዋን ትቀያይራለች። ለእናንተ ግን መጨረሻ ላይ እንድታመጡት ነው የምነግራችሁ፣ እንዳትሳሳቱ ማለት ነው። ስለዚህ አሁን ደግሞ ሁለት ሌላ አዲስ ተፈጠረ adverb የሚጨመርበት ማለት ነው እንጂ ብዙ የተለየ ሆኖ አይደለም። እሱ ደግሞ እንዴት ነው የሚሰራው የሚለውን እኔ እንግሊዘኛ ላይ አጠር ያለች ቀላል ንግግር ለማድረግ ምን ተባብለናል? መጀመሪያ subject እንደምናመጣ then verb እንደምናስከትል ተነጋግረናል። አሁን ግን ምን ልናመጣ እንችላለን? Adverb የምትባለው ምን ማለት ነች? Adverb ድርጊቱን የሚገልጹ ቃላቶች። ድርጊቱን የሚገልጹ ቃላቶች ስንል ምን ማለት እንደሆነ ላሳያችሁ። Adverb። Adverb ማለት ድርጊቱ እንዴት ተካሄደ፣ how። ስለዚህ አንድ ድርጊት የሚካሄድበት መንገድ ሊለያይ ይችላል አይደለ? ሁሉም አስተማሪ የሚያስተምርበት መንገድ ይለያያል። ሁሉም ሰው ምግብ የሚያበስልበት መንገድ ይለያያል። ሁሉም ሰው የሚራመድበት መንገድ ይለያያል። ስለዚህ verb ኦች የሚደረጉበት መንገድ ይለያያሉ። ስለዚህ የመጀመሪያው ስራው ምንድን ነው? How፣ እንዴት ድርጊት ይፈጸማል የሚለውን ነው። ሌላኛውስ when መቼ ወይም where። ለአሁኑ ሶስቱን እንያዝ። የት፣ አንድ ድርጊት እንዴት ይፈጸማል፣ የት ተፈጸመ፣ መቼ የሚለውን ይመልስናል። She speaks ታወራለች፣ ትናገራለች። እንዴት ነው የምትናገረው? Adverb አሁን ልጠቀም ነው። She speaks loudly። ስለዚህ loudly ምንድነች? በጩኸት እየጮኸች ነው የምታወራው። ይቺ adverb ነች። የምትመጣው ምንድን ነው? ወደ መጨረሻ። የዚህን ነገሮች ሲያስፈልጋችሁ ወደ መጨረሻ ታመጣላችሁ ማለት ነው። They arrived ደረሱ። They arrived ደረሱ። Safely በሰላም ደረሱ። ምንም ሳይሆን በሰላም ደረሱ። They arrived safely. How የሚለውን አይመልስልን። He works ይሰራል። እንዴት ይሰራል? ጠንክሮ ይሰራል። He works hard. He works hard ጠንክሮ ይሰራል እንጂ hardly ብለን ly አንጨምርም እዚህ ጋር ደግሞ። ስለዚህ how አሁን እነዚህ adverb ናቸው። So when መቼ የሚለውንስ መመለስ አንችልም። We left መቼ ሄድን? Yesterday ትላንት ሄድን። We left yesterday. We live እንኖራለን። የት ነው የምንኖረው? In አዲስ አበባ። ስለዚህ እነዚህ ምንድን ናቸው? Adverb ይባላሉ። መጨረሻ ላይ የምናመጣቸው adverb simply ድርጊቱን የሚገልጽላችሁ ነው ማለት ነው። ስለዚህ መጀመሪያ ላይ subject ና verb ን ብቻ አጣምረን ነበር ያየነው። ስለዚህ adverb ካስፈለገን ወደ መጨረሻ ነው የምናመጣው ማለት ነው። ስለዚህ ቃላቶች እንዴት ነው የሚገጣጠሙት? ይኸው በዚህ መሰረት ነው እየተገጣጠሙ ያሉት። ነገር ግን ሌላኛው ደግሞ ያየናት ከ verb ቀጥሎ object ልትመጣ ትችላለች። ለምሳሌ ይሄ ልክፈለውና ለምሳሌ She subject ነው። Verb speaks። She speaks French ብል French ምንድን ነው? Object አይደለም? እንዴት ነው French የምትናገሩ? Fluently። Fluently ምን ሆነች ማለት ነው? Adverb ሆነች። አሁን በቀጣይ የማሳያችሁ subject verb object ብለን adverb ሲጨመር እንዴት ነው የሚለውን እኔ አሁን ደግሞ sentence ኣችንን በደንብ እያሳደግን ነው። She reads the book, they finished the project, he painted the house, we watched a movie, she solved the problem. Okay, የመጀመሪያዎቹ ምንድን ናቸው? They are subjects። ከዛም ማስከተልስ reads, finished, painted, watched, solved verb። ከነሱ ቀጥሎ ወደሚመጣው ምንድነው? Verb ኦቹ action verb ናቸው። ምን ያስከትለዋል? Object አስከትለዋል። ምን ተባብለናል? Adverb ሊያስፈልገን ይችላል፣ ድርጊቱ የሚገልጽ። ስለዚህ she reads the book፣ መጽሐፉን ታነባለች። እንዴት ነው የምታነበው? Quietly ማለት አይቻልም። Quietly በዝምታ ጸጥ ብላ ነው የምታነበው፣ ድምፅ ሳታሰማ። ስለዚህ ይቺ ምንድን ነች? Adverb ነች። Adverb። They finished the project፣ ፕሮጀክቱን ጨረሱ። እንዴት? Quickly፣ በፍጥነት ጨረሱ። ወይም ደግሞ time ኡንም ማስገባት ትችላላችሁ። By the way, they finished the project a week ago፣ ከሳምንት በፊት ማለት ትችላል። He painted the house፣ ቤቱን ቀለም ቀባው። እንዴት? Beautifully፣ በሚያምር ሁኔታ። We watched a movie፣ ፊልም አየን። እንዴት አየን? መቼ አየን? የት አየን? መግለጽ ትችላላችሁ። እነሱ በሙሉ adverb ናቸው። Last night ይሄ adverb ነው። She solved the problem፣ problem ኡን ችግሩን solve አደረገች። እንዴት አደረገች? Easily፣ በቀላሉ። ስለዚህ ሌላኛው ረዘም የሚለው የ sentence structure ኣችን ምን ሆነ? መጀመሪያ subject ነው የምታመጡት እንዳትረሱ። Subject ይመጣል። የድርጊት ባለቤቱን ታመጣላችሁ፣ ድርጊቱን ታመጣላችሁ፣ ድርጊት ተቀባዩን፣ ድርጊቱን የሚገልጸውን ቃል እንዴት፣ መቼ፣ የት የሚለውን የሚያብራራላችሁን ታስቀምጣላችሁ ማለት ነው። Okay፣ አሁን ሁላችሁም በደንብ ትኩረት አድርጋችሁ ይህ ትምህርት ብቻ በቂ አይደለም። መጀመሪያ subject ን አይተናል። ቀጥሎ እሺ object፣ ቅደም ተከተሉ ችግር የለውም። Verb፣ ሌላስ complement፣ ሌላ ደግሞ የመጨረሻው adverb። መጀመሪያ ላይ ትኩረት መስጠት ያለበት ተማሪ ምንድን ነው? እንደምታውቁት እናንተ እንዳላችሁበት ደረጃ አምስቱንም ማወቅ ግዴታ ነው። እንዳላችሁበት ደረጃ መጀመሪያ ላይ እንግሊዝኛ ምንም አላውቅም ጀማሪ ነኝ የምትሉ ከሆነ subject ብቻ ምን ማለት እንደሆነ በደንብ ማወቅ አለባችሁ። Subject የድርጊት ባለቤት ነው። በ subject ቦታ መግባት የሚችሉት እነማን ናቸው? የሰው ስሞች፣ pronoun ኦች፣ I፣ we፣ you፣ he፣ she፣ እነዚህ በሙሉ በ subject ቦታ መግባት ይችላሉ። Then verb፣ አሁን verb ላይ በጣም ጊዜያችሁን ውሰዱ። ከሌሎቹ በበለጠ verb ነው እንግሊዝኛ እንዲከብደን የሚያደርግብን verb ነው። ስለዚህ verb ን በደንብ አድርጋችሁ መማር አለባችሁ። V1፣ V2፣ V3፣ VING። እሱ ብቻ አይደለም። ይሄ አራቱን form ስለያዛችሁ ብቻ አይደለም። Verb ማለት tense የሚባል ትምህርት ይዞ ይመጣል። Tense በደንብ መማር አለባችሁ ማለት ነው። እንደዚህ ያደርጋችሁ then adverb ደግሞ በደንብ መረዳት። ስለዚህ ይሄንን ሁሉ አድርጋችሁ እንግሊዘኛችሁ ሀሳባችሁን በእንግሊዝኛ መግለጽ የማትችሉበት ምንም አይነት ችግር አያጋጥማችሁ ማለት ነው። So በዋናነት ይሄንን ከተማራችሁ በኋላ አሁንም አይምሯችሁ ውስጥ ጥያቄዎች ሊመጡ ይችላሉ። እንዴ ከዚህም የበለጡ እኮ ረጃጅም sentence ኦች አሉ ልትሉ ትችላላችሁ። በደንብ አሉ። So እስካሁን ያየናቸው ምንድናቸው? አንድ sentence ናቸው። አንድ sentence ነው። መጀመሪያ ላይ ምን ብለናል? Subject verb፣ ቀጥሎስ subject verb object፣ ቀጥሎስ subject verb complement፣ ቀጥሎ ደግሞ adverb ይጨምራል። እነዚህ አንዳንድ sentence ናቸው እንጂ ሁለት ሶስት አይደሉም። ግን ይሄንን ከሌላ subject verb ጋር ማጣመር ትችልና መሀል ላይ conjunction ይጨመራል። ስለዚህ መሀል ላይ አያያዥ ቃላቶች እየተጨመሩ sentence ኦቹ በጣም እየረዘሙ ይመጣሉ። ግን መሰረቱ ዋናው እዚህ ጋር ያለው ነገር ነው። ስለዚህ ይሄን በደንብ ማወቅ ይጠበቅባችኋል። So እንደ ማጠቃለያ የዛሬውን ትምህርት ተረድታችሁታል ወይስ አልተረዳችሁትም? ያለባችሁ ክፍተት ምንድን ነው የሚለውን እንድንለይ የተለያዩ የአማርኛ አረፍተ ነገሮች አስቀምጣለሁ እዚህ ጋር። እናንተ ወደ እንግሊዘኛ በተማርነው መሰረት ነው። ይሄ በራሳችሁ በምታውቁት ከሆነ የዛሬውን ትምህርት እንዳልተማራችሁ ጊዜያችሁን እንዳባከናችሁ ትቆጥራላችሁ። ዛሬ በተማራችሁ ትምህርት መሰረት subject ኡን እየለያችሁ፣ object ኡን እየለያችሁ፣ verb ኡን እየለያችሁ ወደ እንግሊዝኛ ትቀይራላችሁ ማለት ነው። Then ያኔ ምን ይሆንላችኋል? ይሄን የምላችሁ ለምንድን ነው? ትክክለኛ sentence እንድትመሰርቱና ሀሳባችሁ ትክክል እንዲሆንላችሁ ነው፣ በእንግሊዝኛ ስትናገሩ ማለት ነው። ስለዚህ አረፍተ ነገሮቹን እናምጣ። እስካሁን በተማርነው ትምህርት መሰረት እነዚህን የአማርኛ አረፍተ ነገሮች ሳንሳሳት ወደ እንግሊዝኛ እንቀይራለን። Which means የተለያዩ ቃላቶችን እያገጣጠምን sentence ኣችንን እንሰራለን ማለት ነው። የመጀመሪያውን እስኪ እንየው። እሷ በፍጥነት ታነባለች። እዚህ ውስጥ subject አለኝ። አሁን በዋናነት እንግሊዘኛ ላይ አምስት የ sentence element ኦች አሉ አይደለም? Subject፣ verb፣ object፣ complement፣ adverb። መለየት ነው እነዚህን የሚጠበቅባችሁ። እሷ ምንድን ነች? Subject ነች። በፍጥነት adverb ነው። Subject adverb አላችሁ። ታነባለችስ ማንበብ verb ነው። ስለዚህ ይሄን sentence የምትሰሩት እንዴት አድርጋችሁ ነው? Subject፣ verb፣ adverb አድርጋችሁ መስራት የለባችሁም። Subject እሷ she፣ ቀጥሎ verb ማንበብ reads፣ she reads፣ then adverb እንዴት ነው የምታነበው? በፍጥነት quickly። በዚህ መልኩ ነው አይደለም መስራት ያለብን። እነሱ ተማሪ ናቸው። Okay፣ እዚህ ውስጥ subject አለኝ። እነሱ subject፣ ተማሪ ናቸው። ናቸው verb ነው፣ የመሆን ግስ። የመሆን ግስ ከመጣ ቀጥሎ የሚመጣው ነገር complement ነው ተባብለናል አይደለም? Complement። ስለዚህ subject they are students አይደለም? Subject verb complement ይሆናል ማለት ነው። የመጨረሻው ውሻው በኃይል ይጮሃል እያለ ነው። So the dog subject ነው። መጮሁ ደግሞ ምንድን ነው? Verb ነው። Subject verb adverb ነው። The dog መጮህ ምንድን ነው ለውሻ? Barks፣ barks ነው የምንለው ለውሻ ሲሆን፣ እሺ። Then እንዴት ነው የሚጮኸው? Loudly። ስለዚህ sentence ስንሰራ subject ማነው፣ verb ማነው፣ object ማነው፣ complement፣ adverb የሚለውን ስንለይ በትክክለኛው ቅደም ተከተል መሰረት መስራት እንችላለን ማለት ነው። በመቀጠል ለእናንተ practice የምታደርጓቸውን የአማርኛ አረፍተ ነገሮች እሰጣችኋለሁ። ዛሬ የተማርነውን ትምህርት ሙሉን የያዘ PDF note ተዘጋጅቶላችኋል። እሱን PDF note የምታገኙት ቴሌግራም ቻናላችንን join ስታደርጉ ይሆናል። ቴሌግራም ቻናላችን ከታች description ላይ ተቀምጦላችኋል link ኡ። Join ብላችሁ ዛሬ የተማርነውን በሙሉ ማንበብ ትችላላችሁ። ሲቀጥልም ደግሞ እነዚህ ጥያቄዎችም እዛ ላይ ተቀምጠውላችኋል። እንደ የቤት ስራ ወስዳችሁ ትሰሩታላችሁ ማለት ነው። በመሆኑም ሁሌ እነዚህን አምስት element ኦች እንዳትረሱ። እነዚህን በደንብ አድርጋችሁ ማስታወስ አለባችሁ። አንድ፣ እሷ sorry እሱ ለእሷ ትላንት ስጦታ ሰጣት። እዚህ ውስጥ subject ማን ነው? Verb ማን ነው? Object ማን ነው? Complement ማን ነው? Adverb ትለያላችሁ መስራት ነው። ሁለት፣ እኔ ደክሞኛል። ሶስት፣ እኛ ትናንት ኳስ ተጫወትን። በጣም ቀላል ናቸው። አራት፣ እሷ ኢሜይል ትጽፋለች። አምስት፣ እነሱ በፍጥነት ይሮጣሉ። ስድስት፣ ቀኑ ደማቅ ነው። ዛሬ ቀኑ ደማቅ ነው። ሰባት፣ እሱ ሁሌ ጧት ጧት ይሮጣል። እነዚህን በእንግሊዝኛ subject ኡን፣ verb ኡን፣ እነዚህን element ኦች እየለያችሁ መስራት ይጠበቅባችኋል ማለት ነው። So የሰራችሁትን ደግሞ ከፈለጋችሁ ቴሌግራም ላይ ቀጥታ ለእኔ share ማድረግ ትችላላችሁ። Inbox ልታደርጉልኝ ትችላላችሁ። የሰራችሁትን አይቼ comment የማደርግበት ነው የሚሆነው። በቀጣይ ሌላ ትምህርት ይዤላችሁ እመጣለሁ። መልካም ጊዜ። ብዙዎቻችሁ በጉጉት ስትጠብቁት የነበረው 4 ወር የሚሰጠው የኦንላይን የእንግሊዝኛ ኮርሳችን ሊጀምር 2 ሳምንታት ብቻ ነው የቀሩት። ከዚህ በፊት ለመመዝገብ በርካታ ተማሪዎች ስትደውሉ ምዝገባ ዝግ እንደነበር እየነገርን መልሰናችኋል። የተደወለውም ስልክ ከአቅማችን በላይ ስለነበረ የአብዛኞቻችሁን ማንሳት አልቻልንም ነበረ። ለእሱም ደግሞ ይቅርታ የምንጠይቅ ይሆናል። የ2017 የመጀመሪያውና በሰዋሰው አካዳሚ በአዲሱ curriculum ኣችን የምንሰጠው የእንግሊዝኛ ኮርስ የሚጀምረው ከ2 ሳምንታት በኋላ ማለትም ታህሳስ 1 ሲሆን ዝግጁነታችሁን ከታች comment section ላይ እንድታሳውቁኝ። ከታህሳስ 1 በፊት የምትደውሉ ተማሪዎች ምንም አይነት ምላሽ እንደማንሰጥ ከወዲሁ ለማሳወቅ እወዳለሁ። መልካም ጊዜ።